እናትህን ለመፈለግ ነው የመጣው። ታሪኩን አጫውተን እስቲ፣ እንዴት ተለያያችሁ?
እናቴን ያጣኋት ገና የ3 ዓመት ልጅ ሆኜ ነበረ እና በምን ጉዳይ እንዳጣኋት እስካሁን ድረስ አላወቅኩም። ግን እስከ 3 ዓመት ድረስ ከእናትና ከአባቴ ጋር ነበርኩኝ። ከዛ መሀል ምን እንደተፈጠረ አልታወቀም። እናቴ እኔን ጥላኝ የሄደችው ከአባቴ ጋር ያለ መግባባት ነው፣ በተፈጠረው ችግር ነው እና በምን ችግር እንደሆነ አላወኩም። እና ጎረቤት አስቀምጣኝ ነበረ የሄደችው፣ ተመልሼ መጥቼ ወስደዋለሁ በማለት ነበረ። እና አባቴ ወጣ ብሎ ነበረ። ሲመጣ እሷ የለችም። መታ እንዳትወስደኝ ቶሎ ብሎ ወደ ሌላ መስመር ወሰደኝ፣ ወደ አምቦ እህቱ ጋር። እና ስትመጣ እኔ የለውም። በዛ መሀል በቃ ተጠፋፋን። እሷም ወዴት እንደሄደች አልታወቀም። እሱም እዛ ወደ አምቦ ወሰደኝ። አምቦ ለትንሽ ጊዜያት እህቱ ጋር እንደቆየው እናቴ አባቴ እያልኩኝ ሳስቸግር ብዙ ጊዜ እጠፋ ነበረ። ናና ልጅህን ውሰድ ትለዋለች።
እህቱ?
አዎ።
የአባትህ እህት?
አባቴን ማለት ነው። አባቴ ካለበት ቦታ የት ሀገር እንደሆነ አላውቅም ነበር። በዛን ሰዓት ካለበት ቦታ መጥቶ ይወስደኛል። ወስዶ ወደ ሐዋሳ አካባቢ ያደርገኛል። እኔ ከእናቴ ጋር ያገናኘኛል ብዬ ነበረ ትልቁ ሀሳቤ። ልክ እዛ ስደርስ የተለየ ነገር ነበር የተፈጠረብኝ። ሳይ ሌላ ትዳር ይዞ ነበር ያገኘሁት እና አንድ ልጅ ነበረው። በ1991 አካባቢ ላይ ከቤት ወጣሁ።
ስንት ዓመት ነበር ያኔ?
የዛን ሰዓት ገና የ7 የ8 ዓመት ልጅ ነበርኩኝ። በጣም ትንሽ ልጅ ነበርኩኝ እና ከቤት የወጣሁት አወጣጤ ከልጆች ጋር ድብብቆሽ የሚባል ጨዋታ የተጫወትን ነበር። ተደብቄ ነበር። እንደ ድንገት አባቴ ይመጣል። ሲመጣ እቤቱ ክፍት ነው፣ ግን እዛው ሰፈር ነኝ ያለሁት። ልክ ከተደበቅኩበት ስወጣ ቤቱን ጥለህ ወዴት ነው የምትሄደው የሚለው፣ ማታ መለስልሃለሁ አለኝ። ቤቱን ዘግቼ ቁልፍ ለጎረቤት ሰጥቼ በዛ ዓመተ ምህረት ወጣሁ። ቤቱን ለቅቄ።
ወዴት ሄድክ?
ጎዳና ላይ ወጣሁ።
እዛው ሐዋሳ?
እዛ ሐዋሳ ላይ 2 ዓመት ጎዳና ላይ አደርኩኝ።
እናትህ እንድታገኝ ከአባትህም ጋር በሰላም በጤና እንድትኖር ነው የምንመኝልህ።
ያው ባገኝሽና ባይሽ ደስ ይለኛል ነው እና ምዕራብ ሐረርጌ የሚባል አካባቢ ጋር እዛ ትኖራለች የሚባል ነገር ሰምቻለሁኝ። ድንገት እዛ አካባቢ ካለሽ ያው ባገኝሽ ደስ ይለኛል።
ደርሰዋል፣ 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 ደርሰዋል። ቤተሰብ أهلا وسهلا፣ أهلا وسهلا። ጸጊ፣ እኔ ልክፈት እስቲ።
ቤተሰብ።
ቤተሰቦቼ እንደምን ናችሁ? እንደምን ናችሁ? እንደምን ናችሁ? ሰላም ናቸው? እግዚአብሔር ይመስገን።
እንግዳ ይዤልህ
እንደምን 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 እንደምን። ታዲያስ ደህና ነህ ወይ? እንዴት ነው? አማን ነው? እግዚአብሔር የተመሰገነ ይሁን። እሺ ጸጊ፣ እሺ።
አንድ ቦታ እንሄዳለን። የምንሄድበትን ቦታ እንግዳችን ነው የሚወስደን።
ነው?
አዎ፣ እሱን እኔም አላውቅም። በጣም እርግጠኛ መሆኑ ዛሬ አንዱ አለምን ይዤ አንተ ጋር መምጣቴን ብቻ እርግጠኛ
ጎሽ። ስለዚህ አንዱ አለም
ከቤተሰቦቼ አንዱን አገኛለሁ ብዬ ነው የማስበው፣ ወይ እናቴን ወይ እህቴን። በጣም ሌሊቱ ራሱ አልነጋልኝም። ሁለት ሌሊት ነው የሆነብኝ እና ያው በተስፋ
ዋናው እሱ ነው።
ከነዛ ጊዜያት ውስጥ የበለጠ ግን በጣም አስቸጋሪ ጊዜ የትኛው ነበር?
ሳልሙ ሲኦል የሆነብኝ ነገር ቢኖር ጎዳና ላይ የወጣሁበት ጊዜ ነው። ግን አንድ ነገር አለ። በዓለማችን ላይ በጣም በቃ በኢትዮጵያ ውስጥ አሉ የተባሉ አትሌቶች ጋር እኩል ተሰልፌያለሁ፣ ሮጫለሁኝ። ብዙ ትልቅ ደረጃ ውስጥ እንትን ባልል እዚህ አዲስ አበባ ውስጥ ብዙ ውድድሮችን ተሳትፌያለሁ። አሁንም እየሮጥኩኝ ይገኛለሁኝ። ግን አሁን ወደ ማራቶን ገብቻለሁኝ እና በትንሽ በእግር አንዴ ልምምድ ሳደርግ በእግር ጉዳት ትንሽ አሁን 8 ወር 9 ወር ሆኖኛል። ሕክምና ትንሽ እጥረት ስላለ በዛ ትንሽ አቁሜዋለሁኝ። ለዚህ ነው ኪሎ የሚጨመረው። እና ከልጅነቴ ጀምሮ ጎዳና ላይ የሚያለው ሮጥ ነበረ። እግዚአብሔርን የማደንቀው ነገር ቢኖር አሁንም ቢሆን የሱስ ተገዢ አልነበርኩም። 2 ዓመት ሙሉ ጎዳና ላይ ሆኜ በጣም በቃ ይሄ ልጅ የጎዳና ልጅ ነው እንዴ እስከምባል ድረስ ነው። በጣም ራሴን ነበር የምጠብቀው። ፈጣሪን አንድ ነገር እጠይቀው ነበረ። ለእኔ የሚሆን አንድ ሰው ስጠኝ እለው ነበረ ሁሌ daily።
ያልኩትን ነገር ግን አሳካልኝ። ለእኔ የሚሆን ግን አንድ ሰው ሰጠኝ። ከዛ ከጎዳና ላይ አውጥቶ ህይወቴን ልትቀይርልኝ የቻለችው በቃ በትንሽ እድሜ ነበረ። ሰው ቤት እየሰራው እቃ እያጠብኩ ምን እያልኩኝ ነው እስከ እንትን ያልኩት ማንነቴን በቃ ክፉና ደጉ ማወቅ እንትን ያልኩት ማለት ነው። ከምሽቱ 5 ሰዓት ገደማ አካባቢ ይሆናል። እና ከተማው ጸጥ ረጭ ብላለች ሐዋሳ ላይ። እና በጣም በቃ ቅዝቃዜ ነበር፣ ንፋስ ነበረ፣ ብርድ ነበረ፣ ዝናብ ይጥል ነበረ። እና በቃ በየክፍት ቤት ውስጥ እየገባው ነበር የማድረው። እና እንደ ድንገት ወደ አስፓልት ስወጣ አምስት ሴቶች ከሆነ ሆቴል ውስጥ ይወጣሉ። ሲወጡ ይሄ ልጅ በዚህን ሰዓት ወዴት ነው የሚሄደው ትላለች። የልጅቷ ስም የአባቷን ስም ባላቅ ትዕግስት ትባላለች። እና ተዩ የፈለገበት ይሂድ ብለው አምስት ስለነበሩ ይከራከራሉ። አይ በፍጹም ይሄን ልጅ መጠየቅ አለብኝ ብላ ወደ እኔ ተጠግታ የለበስኩትን ልብስ ወደ ላይ ዚፕ እያስተካከለች ወዴት ነው የምትሄደው ስትለኝ አላውቀውም እኔ የምሄድበትን አልኳት። ወደ ቤቷ ወሰደችኝ፣ ፊቴን አጠበችኝ፣ ለእግሬ ውሃ ሰጠችኝ። ከዛም በኋላ ምግብ ተመገብኩኝ። ተኝቼ የማላውቀው እንቅልፍ በእሷ አልጋ ላይ ተኛሁ። ከዛም በኋላ ነው በቃ እሷ የምታውቀው ሆቴል ስላለ እዛ ሆቴል ይሄን ልጅ አደራ ተስፋ ያለው ልጅ ነው ምናምን ብላ ነው በቃ በዛች ነው በቃ እሷ ወደ ሌላ ሀገር ሄደች። እሷ ስትሄድ ግን ውስጤ የተሰማ ማለት ዘመዴ እሷ ብቻ ነበረች እና የምሰራበት ቦታ እየመጣች ምንጊዜም
ነገርካት? ታሪክህን ነገርካት?
ታግዝሃለች ማለት ነው። በቃ
ታግዘኝ ነበር። በፊት ነበረ፣ በጣም ቆይቷል። በ97 ዓመተ ምህረት አካባቢ ላይ።
ስለዚህ ጉዟችን ወዴት ይሆን ነው ያላችሁ?
እንግዳ እንይዝና እንግዳችን ወደሚመራን ቦታ ነው የምንሄደው።
ሌላ እንግዳ አለ?
አዎ።
ነው። እሺ፣ ከአዲስ አበባ እንወጣለን።
ከአዲስ አበባ እንወጣለን።
በቃ ኮሽ ለቀቅ እናርጋት ነው።
ሞጆን እናልፋለን። ሙሉ ቀን እንግዲህ ከአዲስ አበባ አብረን ነው የመጣ ነው አዳማ ድረስ ተገናኘን። ከዛ አብረን መጣን። ሙሉ ቀን ይዞን የሚሄደው ቦታ አለ። ግን ሙሉ ቀንን እና አንዱ አለም ዝም ብለህ ስታያቸው አልተመሳሰሉም?
የሚመሳሰል ነገር አላቸው። አንዱ አለም እንኳን ደስ ያለ ወንድም ነው።
አንድዬ። ሰላም ነው? እንዴ ነው? ሁሉ ሰላም? እንዴ ነው? ሰላም ነው አለን። እግዚአብሔር።
አይ ደስ ይላል በጣም።
Surprise ኡ ከዚህ ነው የሚጀምረው። ከዚህ ነው የሚጀምረው።
ከዚህ የባሰማ ይገጥመኛል ማለት ነው።
የሆነዬ እንኳን አብሮ ደስ አለን።
እንኳን ደስ ያለህ እንግዲህ።
እንኳን አብሮ ደስ አለን። ጸድዬ እንኳን
እንኳን ደስ ያለህ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። አንድዬ እንዴት ነው?
ሰላም ነው?
ሰላም ነው። በህይወት ትኖራለህ ብለን አስበንም አናውቅም ነበር።
ያው ምን ታደርገዋለህ?
እስቲ ምን ታስቡ ነበር? ምናልባት እናንተ የሰማችሁት ነገር ነበር?
የሰማነው ነገር ያው እናታችን ጥላው ከሄደች በኋላ ተመልሳ ሄዳ ፈልጋ እንዳጣች ምናምን ትነግረን ነበር እና ከዛ በኋላ ነው የሱ የታላቅ አለች sister ወደ ጅጅጋ ነች ያለችውና እና አሁን ከእሷ ጋር እየተነጋገርን ነበር። አምቦ 06 ቀበሌ እንደነበረ ምናምን እናታችን ነግረን ነበር። እሷ ወደዚህ ስትመጣ እሱ ፈለጋ ለመሄድ እየተነጋገርን ነበር።
ወይ ጉድ!
በዚህ አጋጣሚ ነው እንግዲህ በኢቢኤስ በኩል እሱ ከች ያለለን።
ከቻለ በኢቢኤስ።
በኢቢኤስ።
መሰረት ነው የምትባለው።
መሰረተ።
አልተሳሳትኩም።
የመጀመሪያ ነበር ከአንተ ለወንድ አይደለ?
ለወንድ።
ተገኝቷል።
አዎ፣ እውነት ነው።
በአንድ ጊዜ ታናሽ ሆነ።
አዎ መቼም ያው ማዘርም እንደምትፈልገኝ ያው አለመገጣጠም ነው እንጂ እንደምትፈልገኝ እኔ ራሴ ውስጤ ይነግረኝ ነበር። ግን አምቦ ድረስ ለመጠየቅም ሄጃለሁኝ ካደግኩ በኋላ ቆይቷል እና እዛ አክስት አለችኝ እና በትክክል ሊመልሱልኝ አልቻሉም። አባቴንም ደጋግሜ ጠየቅኩም፣ ሊመልስልኝ አልቻለም። እና በቃ መሀል ላይ የሆነ የማይፈታ እንቆቅልሽ ሆነብኝ ለ27 ዓመታት፣ ለብዙ ዓመታት። ከዛ በቃ ዛሬ ለብዙ ጊዜያት የታሰረ እንቆቅልሽ ዛሬ ተፈታ ማለት ነው።
የተተበተበ
እንኳን ደስ አላችሁ።
እንኳን ደስ ያላችሁ።
እንኳን አብሮ
እንኳን ደስ አላችሁ። በጣም።
አንዱ አለም ግን ጸባዩ ተቀየረ።
በጣም።
ወደዚህ ካገኘ በኋላ ከአዲስ አበባ ወደዚህ ስንመጣ ልብህ አልነገረህም?
አዎ፣ ማለት ውስጤ እንትን ብሎ ነበር።
ደንግጠህ።
ማለት አውቋል፣ ግን ኮስት የሚለውን ነገር ነው።
እውነት እንጂ ወንድሜ ሊሆን ይችላል ብለህ ገምተህ ነበር?
መጨረሻቸው።
አዎ፣ ማለት በቃ ውስጤ ነግሮኛል። በእርግጥ ስላወቀው መጀመሪያም ትክክለኛ original ኡን አሁን ያገኘሁት።
Original ኡ ሰምተህ አንተማ ምንም ባላወቀ ቁጭ ብለህ ነበር እኮ።
አዎ እያልኩት ነበር እንጂ።
እሺ፣ ምን አልከው?
ምንም ሳታስፎግር ቁጭ ትላለህ እንዴ? ምን አለ ቀስ ብለህ በጆሮዬ ብትነግረኝ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ምንድን ነው የምትጠብቀው? ልብ ምን ይነግርሃል?
ማዘር እንደማገኛት።
አሁን አንተን እንግዲህ ይዘህን የምትሄደው የት ነው የምንሄደው? አቅፋ አስገባ። እንኳን ደስ ያለህ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ፣ እንኳን ደስ ያለህ። የኔ እናት።
ደህና። ተመስገን ፈጣሪ፣ ተመስገን ፈጣሪ፣ ምስጋና ይግባህ አንድ መድኃኒዓለም ለዚህ ላገናኘኛም ስሙ የተመሰገነ። ሌላ ምን እላለሁ? እናንተንም አመሰግናችኋለሁ።
እንኳን ደስ ያለዎት፣ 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 እንኳን ደስ ያለዎት።
አሜን አሜን። አሜን። አሜን።
የኔ እናት።
አሜን። የኔ ጌታ አሜን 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 የኔ ጌታ አሜን።
አመሳው እንኳን ደስ ያለህ። ዛሬ ያንተ ነው ቀኑ። አዎ፣ እሰይ እሰይ።
ወይኔ እናቴ።
አሁን ደግሞ ሌላ ቤተሰብ ደግሞ ይተዋወቃል አይደለ?
አዎ፣ አክስት ነች፣ አክስት ነች እቺ።
ጠጋ በሉ እስኪ እናታችን። አክስት፣ እሰይ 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 እሰይ።
የእህቴ ልጅ።
እሰይ እሰይ። የእህት ልጅ፣ የአክስት ልጅ፣ የአክስት ልጅ። እሰይ እሰይ ነው።
በኋላ ማንም አይለየንም።
ማንም።
ማንም።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ለቅዱስ ገብርኤል ነግሬው ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ለቅዱስ ጊዮርጊስ ነግሬው ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ለእመቤቴ ማርያም ነግሬው ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ለባታ ማርያም ነግሬ ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
እንኳን ደስ ያላችሁ።
አሜን አሜን።
እንኳን ለዚህ ቀን አበቃችሁ።
አሜን። ዛሬ የተወለድኩበት ቀን ነገ ብሞት ምንም አይቆጨኝም። እኔ እሱን አግኝቼ ሳላስበው ሳላሰላስለው ሰውን ሳልጠይቅ ወታደሮችን ሁሉ ጠይቃለሁ። እንደዚህ የሚባል ልጅ እንደው እናንተ ቅጥር ውስጥ አለ ወይ ከአምቦ መጣን ብሎ ሲጠይቁኝ እኔ አምቦ ያለ መስሎኛል እንጂ እንደዚህ እንደው እንዲህ ሆኖ የተንካረተተ አልመሰለኝም ነበር። አምላክ በሚያውቀው እኔ ይዤው መሄድም እችል ነበር፣ ግን ቤተሰቦች ልጅ የላቸው በቃ ያሳድጉልኛል። እኔም ከነሱ ጋር ብዙ ኖሬያለሁ። ያሳድጉልኛል። ከነሱ እጅ ከገባ ምን ሆናለሁ ብዬ ነው። በእውነት እንደ ፈጣሪ በምን መንገድ ይሆን የምታገናኘኝ? እንደ በምን ታገናኘኛል? አንተ ኃይል አለህ፣ ኃይል አንተ ነው ብዬ ሳለምነው ያደርኩበት ቀን እንኳን እኔ ቀርቶ እህቴ እንደው ይሄንን የእናንተን ፕሮግራም ቀላል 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 አትከታተለው ነበር።
በስፖርት የታነጸ በግብረ ገብነት የታነጸ ልጅ ነው ያለው።
እሰይ።
እኛም እኛ ጋር ከመጣ ቀን ጀምሮ አሁንም ወደ ናዝሬት ስንመጣም በጣም መልካምነቱን አይተንበታል። እድለኛ ነው እናታችን። ከዚያ በላይ ደግሞ እሱ አንድ የሚያስታውሰው ነገር አለ። የመጨረሻውን ትዝታው እስኪ አጫውታቸው፣ መጨረሻ እናትን የምታስታውስበትን።
ማሚ መጀመሪያ መጨረሻ ላይ ሳፋ ላይ ገላይን ስታጥበኝ በዛን ሰዓት ትዝ ይለኛል። ሰፈር ውስጥ ነው።
እስኪ ወደ ኋላ እንመለስ። እንዴትስ ነው የተለያያችሁት? እስኪ ታሪኩን ያጫውቱ። ትኖሩት የነበረው በዛ ሰዓት?
ኮልፌ ልኳንዳ ተራ መብራት ኃይል ጀርባ ነው። አዎ።
እዛ ነው አይደል?
አዎ፣ እሱ ነው። ሰውየው ፈጥኖ ደራሽ ነው።
ጊዜው መቼ ነው?
እንዴ ጊዜ እንደምን ትዝ ይለኛል ብለሽ ነው። እኔ እንጃ። ሴትየዋ ደግሞ በጣም ይወዱኛል እናቱና እቴቴ ነው የምንላቸው። አዎ። አባቴ እንደዚህ ብሎ ነው የሚጠራኝ ብለው ሌላም ስም ነግረው ነበረ። እኔ ግን ጠፋብኝ።
ስንት ዓመት ኖራችሁ ግን አሁን ከአንዱ ዓለም አባት ጋር?
ከአንዱ ዓለም አባት ጋር ወደ 6 ዓመት ሳንኖር አልቀርም።
አንዱ ዓለም ብቻ ነው የተወለደው?
አረ ታላቅ እህቷ አለች፣ ውጫሌ ሶማሌ ጠረፍ መሰረት ግርማ ትባላለች።
ስትል ነበር አይደል? መሰረት።
መሰረት።
መሰረት ታላቁ ናት የምትሆነው።
ታላቁ ነች። መሰረት ግርማ ትባላለች።
መሲ እንኳን ደስ አለሽ።
መሲ ወልጄ ጡት እያጠባሁ ወዲያው አረገዝኩና እናቴ እኔን ልትጠይቀኝ ስትመጣ አሁን እንኳን ሞታለች። አሁን በዚች ላይ እንዴት ትወልጃለሽ? ወልደሽስ ዘመድ የለሽ ምን የለሽ እዚህ እንዴት ትወልጃለሽ? በይ አምጪ እኔ አሳድጋታለሁ፣ እኔ አሳድጋታለሁ፣ እሱን ብቻ አሳድጊ አለችኝ እና ያችን ልጅ ተሸክማት ሄደች እናቴ። በቃ እሷ ጋር እሷ ነች ያሳደገቻት ልላችሁ ነው። ባላገባች ይኸው ዛሬም ከሱ ጋር ነው ያለችው። ሶስት ልጆች ወልዳለች።
አሁን የሚኖሩት መተሐራ።
ተመልሽ እኔ የምኖረው መተሐራ።
መተሐራ። ስንት ዓመት ኖሩ መተሐራ?
መተሐራ ወደ 13 ዓመት ነው 14 ዓመት ኖሬያለሁ።
መልካም።
የዛን ለታ ቅዳሜ ማለት ነው። ቅዳሜ በጣም አሞኝ ነበር። አሁን ዱላ ያሳዘኝ ይሄ ጉልበቴ እርህ የሚባል በሽታ ይዞ በሱ ነው እንትን የምለው እና ስትሮጥ መጣችና ጽጌ ጽጌ አለችኝ። አቤት። እንትን ማነው ቴሌቪዥን የለሽም እንዴ? ቴሌቪዥን የለሽም? ምን ቴሌቪዥን የለሽ አለች። ሶስት ጊዜ ነገረች። አይ ፈረስ የሚያስጋልብ ቴሌቪዥን አለኝ። እኔ ምን ያደርግልኛል? ለራሴ አሞኛል አልኳት። ኧረ እሱ አይደለም ልጅሽ በቴሌቪዥን ተገኘ፣ ልጅሽ በቴሌቪዥን ተገኘ አለችኝ። የቱ? አንዱ አለም ግርማ ይባላል። ተነስቼ ፕሮግራሙ አልፏል። 4 ሰዓት ላይ ቁጭ ብለሽ ትጠብቂያለሽ። ያ መጣ የእናንተ ፕሮግራም እንትን እላለሁ ብዬ ቁጥሩን እጽፋለሁ ብዬ ወረቀትና እስክሪብቶ ቁጭ አድርጌያለሁ። የኔው መጣ መጣና እንዴ ይሄማ እሱ ነው ያልኩት። ይሄው ቅዱስ ሚካኤል ምስክሬ ነው። እንዴ ይሄማ እኔ ነው፣ ይሄ ነው የሌላ ሰው አይደለም። ይሄ ነው ደስታ። እግዚአብሔር ይስጥሽ፣ ፀሐይ ይውጣልሽ። ያችን ሴትዮ አሁን አልኩና አመሰገንኩ። ያንን ሰማሁ ሰማሁና ሳበቃ መብራቴን አጥፍቼ ተኛሁ።
አንዱ አለም በቴሌቪዥን ሲያወራ ምን ተሰማዎት ግን ሲሰሙ?
በጣም ደስታ ነው የተሰማኝ። አገኘዋለሁ ብዬ በተስፋ ተቀመጥኩ። እግዚአብሔር በሚያውቀው አሁን ያንን ተስፋ የሚያደርኩት በዚህ ነው። በሌላ እኔ ምን ከምን ምን ከምን አድርጌ አገኘዋለሁ? በዚህና ይሄ ቆሞልኝ በዚህ ነው ተስፋ የጣልኩት። አሁን ሳላስበው ደወለልኝ እሱ ካለበት ቦታ አግኝቻለሁ። እንዴት እንደምታደርገኝ እንዴት እንደምታወጣኝ አንተ ታውቃለህ። እኔ ልጄን እኮ አገኘሁት፣ አንዱ አለምን አገኘሁት። እንዴት ታደርጋለህ ታዲያ? ምን ችግር አለ? አገናኝሻለሁ አለኝ። እኔም ወዲያ ወዲህ ብዬ አገናኝሻለሁ ግድ የለሽም አለኝ። ተዛም ለሱም ደወልኩለት፣ እሱም ተወዳ ተወዲህ ሁሉም በቃ ተረባረቡልኝ። እግዚአብሔር ስሙ
ማነው ስሙ? ይቅርታ።
ታምሩ ቶልቻ ይባላል።
ታምሩ ቶልቻ። አዎ ታምሩ ቶልቻ ነው እንግዲህ ወደኛ ጋር ደወለ። ከዛ አንዱ አለምን ይዘነው መጣን። ከአንዱ አለም ጋር የነበረውትን ትዝታ እስኪ ንገሩ።
እያለቀስኩ ጥዬው ሄድኩ። ምን ታምራለሁ በቃ እናትና አባቴ ጋር ሰላሌ ነው ትውልድ ሀገሬ። በየአመት በየአመት እናትና አባቴን ጠይቃለሁ። እነሱን ለመጠየቅ ሄድኩ። ወር ተቀመጥኩና አልገባም እሱ ጋር ብያለሁ። ደሞዝ ልቀበለው ስመጣ ደሞዙን ሰጠኝ። ያን ተቀበልኩና ተነሳሁና አገሬ ገባሁ። አገሬ ገባሁና አባቴም አለ እናቴም አለች። አዲስ አበባ መሄዴ ነው። ምን ነው አለኝ አባቴ ማታ ሲገባ። አይ ልጁን ለአባቱ ሰጥቼ እሰው ቤት ሰርቼ እበላለሁ። እኔ ልጁን ይዤ አልሄድም፣ ያሳድጋለሁ የልጃቸውን ልጅ እና እነሱ ይይዙልኛል፣ እሱ ላይ ጥዬ እሄዳለሁ፣ አንጠልጥሎ ይወስደዋል አልኩና ተነሳሁና እሱን ጥዬ እኔ ተነሳሁና ናዝሬት እነሱ ጋር መጣሁ። ሌላም ቦታ የለኝ ዘመድ እነሱ ጋር መጣሁ። እንዴት አንቺ ማሳደግ ታቃተሽ? እኛ እናሳድግ የለም እሷም በአንድ በኩል እነዛም በአንድ በኩል ሲሉ ባሏ በጣም ደግ ሰው ነበር። ነፍሱን ይማርና የእሷ የእነኝህ ልጆች አባት በቃ ወታደር ሲያይ ሲጠይቅልኝ፣ ሰው ሲያጠያይቅልኝ ይሄን እንደዚህ አይነቱን ፕሮግራሙን አላወቀም። ቢያቅ ኖሮ ቀደም ሲል ያገኝልኝ ነበር ማለት ነው። እሱ በጣም
ግን ብዙ ዘመን ልጆን ሳያዩት ቆዩ አይደል?
አዎ ቆየሁ ቆየሁ።
ብዙ ጊዜ ያስቡት ነበር ልጄ
ብዙ ጊዜ ከሆዴ አውጥቼ አላውቅም። ከሆዴ አውጥቼ አሁን እዚህ እንኳን ናዝሬት እሷ ጋር ስመጣ እሱኑ ስናነሳ ስንጥል ስናነሳ ስንጥል ነው። በጣም ነው የሚናፍቀኝ። በጣም ከምንም በላይ ሆዴ ውስጥ ማብሰልሰሌ ማውጣቴ ማውረዴ አይቀርም። ሌላ ልጅ ወልጃለሁ። ዘላለም ጌታሁን የምትባል ልጅ አለች። አሁን ውጫሌ ያለች የምላችሁ አንድ ቀን እናገኘዋለን።
መሰረት። የት ይኖራሉ ብለህ እንደምታስብ ቅድም የነገርከን ሲያጫውታቸው
አዎ፣ እኔ ማዘርም መፈለግ የተነሳሁት በ1997 ነው። ምክንያቱም ነፍሴ ያውቋል በዛን ሰዓት እና አዎ፣ ምዕራብ ሐረርጌ ምናምን ተብሎ ነበረ። አሁን መጨረሻ ምዕራብ ሐረርጌ ከልጆች ጋር ተነጋግረን ለመሄድ ጨርሰን ነበር።
ምዕራብ ሐረርጌ ግን ነበሩ እንዴ?
ሰሙ ማማ?
ምዕራብ ሐረርጌ አይደለም፣ ያው መልካ ሰዴ የሚባል ልማት ሀገር ነው።
አዎ፣ ልክ ነው። አዎ።
መልካ ወረር እንደዚህ ነው፣ መልካ ሰዴ ደግሞ እንደዚህ ነው እና አዛ ሀገር ኖራል።
ስለዚህ ያገኘው መረጃ
የሰማኸው እውነት ነው።
አዎ። ሲሳይ ገመቹን ታውቂዋለሽ?
ሲሳይ ገመቹ የት እዛ ኮልፌ
የግርማ ጓደኛ ለመጨረሻ ጊዜ አንቺ ሊያናግር ወደዛ መጥቶ ነበረ።
እሱ ነው እሱ እዚህ አዲስ ከተማ ነው ያገኘኝ እንደመጣሁ ጊዜ።
አዎ፣ ወደዛ አካባቢ ሄጄ አግኝቻታለሁ ምናምን እና ሁሉም ነገር እኔ ልቻልና እንሂድ ተባብለን ነበር። ማዘር የሰላሌ ትውልድ እንደሆነች አውቅ ነበረ። ያን ነገር ድሮም ሰምቻለሁኝ። ግን ወደ ሰላሌ ሄዳለሁ ለ training፣ ግን የት ተብሎ ሰላሌ የት ተብሎ ይጠየቃል?
እንደጠበቅካቸው አገኛቸው? ቁመታቸው አጠር ያለ
አዎ በቃ እኔ እንደገመትኩት ነው። ማዘር አጠር ያለች ናት ብያለሁኝ እና ጥላኝ የሄደችው የ3 ዓመት እድሜ ነው እና ያልኩት በጠቅላላ ተመሳሳይ ሆኖብኛል።
አዎ እውነት ነው። እውነት ነው።
ላቀችን ያውቋታል?
ላቀች የት አካባቢ? የት?
የግርማ የመጀመሪያ ባለቤቱ የሶስት
እንዴ አውቃታለሁ፣ አውቃታለሁ። አዎ።
ልጆቿን ያውቃሉ?
እንዴ ልጆቿ እኔ ጋር አልነበሩም እንዲያደጉት? አብዮት ግርማ፣ አይን አለም ግርማ፣ ኤልሳቤት ግርማ ይባላል አዎ ልጆቿ።
ናቸው ስማቸው።
ልክ አይደለ?
ተሟልቷል መረጃው በቃ።
የአባቱ ልጆች ናቸው እነኚህ።
ግርማ በህይወት አሉ።
አለ አይደለ? አለ በህይወት በቃ
አለ።
ሰላም በሏቸው።
ትነጋገራላችሁ።
ሰላም ይበሏቸው።
ጋሽ ግርማ ነው ሰላም ይበሉ።
እስቲ
ሰላም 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 ለአንድ አምላክ፣ ሰላም ለአንድ አምላክ፣ ሁሉን ለሚያደርገው ሁሉን ለሚያሳካው አምላክ ስሙ የተመሰገነ ይሁን። በቃ።
ዋናው እሱ ነው።
እንቆቅልሽ አልተፈታልኝም ነበረ። ብቻዬን እየታገልኩ ነበረ። ግን ያው መጨረሻ ላይ በኢቢኤስ ተፈቶልኛል።
አዎ።
ኢቢኤስም በጣም ነው የማመሰግነው።
በጣም።
አጠቃላይ በጣም ነው የማመሰግናችሁ። እውነት ነው የምለው።
ይገባቸዋል። አዎ።
እኔ መክፈል አልችልም፣ ፈጣሪ ይክፈላችሁ።
እሱ ነው የሚከፍላቸው።
ኢቢኤስም ሙሉ አጠቃላይ ሰራተኛ
አዎ። ሁሉን ሁሉን አዎ፣ ሁሉን።
እስኪ አሁን ደግሞ ከእናትና ከልጅ ወደ አክስት እንዲድ ወደ ወይዘሮ አበራሽ እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደስ ያለው።
አብሮ እንኳን ደስ አለ።
እንግዲህ አንዱ አለም ከህፃንነቱ ጀምሮ ታሪኩን ያውቃሉ። የእህቶ ልጅ ነው እና እንዴት አሳልፋችሁ ያንን ጊዜ?
እኔም የእሱ እኩያ ሞቶብኝ ነው እንጂ እኔም ማጠባ ነበር።
ያኔ?
አዎ የእሱ እኩያ ነበረ። አሁን ስትመጣ ባዶዋን ውይ ልጁን የት ጥለሽው መጣሽ ስላት፣ አይ ለአባቱ ጥዬው መጣ። እንዴት ጥለሽው ትመጫለሽ ስላት፣ እኔ እሱን እዬ ከምንከራተት እናቱ ሀብታም ናቸው፣ እሱም ልጁን ይወዳል አይጥለውም አለች። አይ ግን ጥሩ አላረግሽም ብቻ ይሁን ካረግሽም እላታለሁ። በቃ በተገናኘን ቁጥር እጨቀጭቃታለሁ። ባለቤቴም ደግሞ በቃ አጣየቀ አጣየቀ አምቦ ሰው ሲያገኝ ያጣይቃል። ኧረ እኔ እንደዚህ አናውቅም የለም ይሉታል። በጣም እንትን እላለሁ። አሁንም ይሄ ነገር ሲመጣ እስቲ እኔ ያው በደንብ ስለማይታየኝ ድምፁን ብቻ አዳምጣለሁ እንጂ እስቲ እንደው ይሄን ነገር አለች ጎረቤቴ አጠገቤ፣ እስቲ ኩሪ እንደው የቦጌን ልጅ አነጋግርልኝ፣ እኔ ቦጌ ነው የምላት በልጅነቷ። አዎ ኧረ እንደው እሱ አጋጥሞኝ አቅም ትለኛለች። አይ እንግዲህ እውነት ከሆነ አንድ ቀን ይገኝ ይሆናል እዚህ ላይ የስንት ዓመት የቆየ ሰው ይገናኛል ወይ ይገናኙ ይሆናል እንግዲህ እግዚአብሔር እኛም እናገኘው ይሆናል። በጣም ነው የሚቆጨኝ። በቃ እሱ ልጅ በጣም ይቆጨኛል። አንድ ቀን ካፌ ወርዶ አቅም።
ፍቅር ሲጀምሩት ምንኛ ደስ ይላል። ብረር ብረር ሄደ ገለኸውና ይላል። ደማማይ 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 ደማማይ።
እግዚአብሔር ይስጣችሁ፣ ክቡር ሁኑ፣ ክፉ አይንካችሁ። እኔ እንደተደሰትኩ እናንተም ተደሰቱ። ጌታ ከእናንተ ጋር ይሁን። አዎ እግዚአብሔር መቼም የለመኑትን የማይነሳ ኃያል አምላክ ነውና ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። አዎ እንቅፋት አይምታችሁ። የተናገራችሁት ማር ይሁን፣ የቆማችሁበት የለመለመ ይሁን። አዎ እግዚአብሔር ከእናንተ ጋር ይሁን። ከዚህ በላይ እንግዲህ እኔ አልችልም።
እናመሰግናለን።
በተረፈው መድኃኔዓለም ይምላል።
አሜን አሜን አሜን። እሰይ እሰይ።
ዘመዶቼም ክፉ አይንካቸው። ለእኔ ብለው ተጨነቁ፣ ተጠበቡ። እግዚአብሔር ይስጣቸው፣ ቤታቸው ሙሉ ያርግላቸው፣ ልጆቻቸውን ያሳድግላቸው። አዎ እንቅፋት አይምታቸው። አዎ እነሱ ናቸው ያሉኝም፣ እኔ ሌላ የለኝም።
እንግዲህ ዛሬ ሳምንት አንዱ አለም እናቱን ፍለጋ እኛ ጋር መጣ። በሳምንቱ ፍጻሜው ያማረ ሆነልን። በድጋሚ እንኳን ደስ ያላችሁ ነው የምንለው።
አሜን አሜን።
በጣም ቆንጆ ጊዜ ነው ያሳለፍነው። እኛም የእናንተ የደስታችሁ ተካፋይ ስለሆነን በጣም ነው ደስ የሚለን እና ያው እንግዲህ ወደ አዲስ አበባ ወደ ስቱዲዮ መመለሳችን አይቀርም እና ሁላችንም
ጠጥተን እንመለሳለን። እዛው አዲስ አበባ እንገናኛለን። ቡናችንን
በሰላም ግቡልኝ፣ ክፉ ሳይነካችሁ፣ እንቅፋት ሳይመታችሁ ጌታ ጥላውን ዘርግቶላችሁ፣ አዎ፣ ፍቅርን ዘርግቶላችሁ በሰላም ያግባችሁ። አዎ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።